ለሌሎች ማስጠንቀቂያ። የሳዑዲ አረቢያ የወደብ ከተማ በሆነችው ጅዳ ውስጥ የሚኖር አብደላህ በኒዕማህ የተባለ አንድ የመናዊ ነበር። አብደላህ እጆቹን ጨምሮ ከወገቡ በታች ሽባ በመሆኑ የአልጋ ቁራኛ ሆኗል። ይሁን እንጂ የሰውነቱ አለመታዘዝ ስኬታማ ዳዒ ከመሆን አላገደውም ነበር። አሁን ላለበት ሁኔታ የተዳረገው በአመፀኝነቱ ምክንያት የአባቱ እርግማን አግኝቶት እንደሆነ ይናገራል። እናቱ ግን እየተንከባከበችው ነው። ታሪኩ በብዙ የአረብ ሀገራት ይታወቃል። በበርካታ የአረብ ቴሌቪዥን ጣቢያዎች የእርሱ ንግግሮች ተላልፈዋል። ቀጥሎ የቀረበው ከእርሱ ጋር የተደረገ ቃለ ምልልስ ነው። የተከበርከው አብዱላህ በኒዕማ፣ ከወላጆች ሐቅ ጋር የተያያዘው ታሪክህ እጅግ የታወቀ ነው። የወላጆችን ዋጋ ለማያውቁ ሰዎች በትምህርት ሰጪነቱ ወደር የለውም። እባክህ ከታሪክህ በትንሹ ልትነግረን ትችላለህ? በማለት ጠየቁ። አብደላህ በኒዕማ፣ ለአላህ ምስጋና ይገባው። ተራ እውቀት ፈላጊ መሆኔን መናገር እወዳለሁ። ለሌሎች በማስጠንቀቂያነት ሊያገለግል ይችላል በሚል ዓላማ ታሪኬን ለመናገር ይህን ዕድል አግኝቻለሁ። ኃያሉ አላህ በቁርአኑ ሲናገር አስታውስ፣ ማስታወስ ምእመናንን ትጠቅማለችና ይላል። ታሪኬ ትንሽ ረዘም ይላል። ይሁንና በአጭሩ ለማቅረብ እሞክራለሁ። በመጀመሪያ እንድጸጸት ብርታትን ያገኘሁት በአላህ ቸርነት መሆኑን መናገር እወዳለሁ። ዳዕዋ ማድረግ እንድችል በሕይወት ያቆየኝ እርሱ ነው። ይህን የአላህ ታላቅ ችሮታ ለአፍታም ቢሆን አልዘነጋውም። የሰውነቴ የታችኛው ክፍል ሽባ መሆኑ እውነት ነው። ነገር ግን ለመጸጸት አላህ በሰጠኝ ምቹ ሁኔታ እድለኛ ነኝ። ኢስላምን በመጠኑ ለማገልገልም እንዲሁ ታድያለሁ። በዚህ ረገድ ለአላህ የማቀርበው ምስጋና ቢያንስ እንጂ የተጋነነ ሊባል አይችልም። አሁን ፍጻሜው ላይ አስገራሚ ስለሆነው የሕይወቴ ክፍል ልንገራችሁ። እውነቱን ልናገር፣ መጥፎ ጓደኛ ያስኩና ሲጋራ ማጨስ ጀመርኩ። የሲጋራውን ጭስ ቡልቅ ቡልቅ ማድረግ ያስደስተኝ ነበር። ከዚያ የሆነ ሰው ስለ እኔ ሲጋራ ማጨስ ለአባቴ ነገረው። የሚያጨሱ ወይም ለመጥፎ ሱሶች ያደሩ ልጆችን ማፍራት ለአንድ አባት ሕመም ነው። አባቴ ተናደደ። ሲጋራ ማጨስህ እውነት ነውን? ሲል ጠየቀኝ። እኔም አይደለም፣ በጭራሽ፣ ይህ ሐሰተኛ ወሬ የነገረህ ማን ነው? አልኩት። አባቴን እየዋሸሁት መሆኑ አላስጨነቀኝም። አላህን አልፈራም ነበር። ሆን ብዬ ዋሸሁ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳሉት ውሸት ወደ ጥመት ይመራል፣ ጥመት ደግሞ ወደ እሳት ይመራል። አባቴ በመጠራጠር አለማጨስህ እውነት መሆኑን እየተናገርክ ነው? ስላንተ የሰማሁት ውሸት ነው? በማለት ጠየቀኝ። አላጨስም አላጨስም ብዬ ተናግሬያለሁ። ለምንድን ነው ተመሳሳይ ጥያቄ ደጋግመህ የምትጠይቀኝ? ለመሆኑ አንተ የምትፈልገው ምንድን ነው ስል አባቴ ላይ ጮህኩበት። ክፍሌን ለቆ እንዲወጣም ነገርኩት። አባቴ ንግግር ያሳምሞት ስለነበር የምታጨስ ከሆነ ኃያሉ አላህ አንገትህን ይቅጨው አለኝ። የአባቴ እርግማን ይህ ነበር። በወቅቱ እርግማኑን ክብደት አልሰጠሁትም። ምንም ነገር እንደማይከሰትብኝ ነበር ያሰብኩት። የኔ ወንድም አለው ለቃለ መጠይቅ አድራጊው፣ አሁን አካለ ስንኩል ሆኜ እያየኸኝ ነው፣ ግን ቢያንስ በሕይወት አለሁ። መለኮታዊውንም መንገድ ይዣለሁ። ኃያሉ አላህ በሕይወት ስላቆየኝና ለመጸጸት ዕድል ስላገኘሁ ደስተኛ ነኝ። አላህ ይሰውረንና የአባቴ እርግማን ሕይወቴን ባይለውጠው ኖሮ ዛሬ በባሰ ሁኔታ ውስጥ እገኝ ነበር። በወላጆች ደስታ የአላህን ውዴታ፣ በወላጆች ሐዘን የአላህን ቁጣ እንደምናተርፍ እውነት አይደለምን? ጀነት በወላጆች እግር ስር እንደምትገኝና በወላጆቻቸው ላይ የሚያምፁ ሰዎች እሳት እንደሚገቡ እርግጥ አይደለምን?
በለሰለሰ ምላስና በሐሰት ምላሽ አባቴን ላሳምን ጣርኩ፣ ወቀስኩትም። ሆኖም እንደማጨስ 100% እርግጠኛ ነበር። ለዚያም ነው ክፍሉን ለቆ ከመውጣቱ በፊት የረገመኝ። በዚያ ምሽት ከእራት በኋላ ወደ መኝታ አመራሁ። በቀጣዩ ቀን ከመኝታዬ እንደተነሳው ፊቴን ታጠብኩና ወደ ትምህርት ቤት ለመሄድ ከቤት ወጣሁ። ከትምህርት ቤት ስመለስ ከጥቂት ባልንጀሮቼ ጋር ወደ አንድ መዋኛ ገንዳ ሄድኩ። ለመዝናናት ብዙ ጊዜ የምንሄደው ወደዚያ ነበር። እጅግ በጣም ጎበዝ ዋናተኛ ነበርኩ። ከገንዳው እንደደረስን ቧንቧው ዝግ መሆኑን አየን። ጓደኞቼ በቧንቧው መዘጋት ምክንያት ተመልሰን ወደ ቤታችን እንድንሄድ ሐሳብ አቀረቡ። እኔ ግን ቧንቧውን ስለምከፍተው ጠብቁ ስል ሙጭጭ አልኩባቸው። ቧንቧ የሚገኘው ከ3 እስከ 3.5 ሜትር ጥልቀት ካለው የመዋኛ ገንዳ ስር ነበር። ቁመቴ 1 ሜትር ከ82 ሴንቲሜትር ነው። በአንድ ወንበር እየታገዝኩ ወደ ገንዳው ስር ለመውረድ ሞከርኩ። ከቧንቧው ጋር ለመድረስ በማሰብ ወደ መዋኛው ገንዳ ዘልዬ ስገባ ወንበሩ ስር ወደቅኩ። መንቀሳቀስ አልቻልኩም። ጓደኞቼ ወደ ላይ ባለመውጣቴ አደጋ ደርሶበት ይሆናል ብለው አልተጠራጠሩም። ጥሩ ዋናተኛ እንደመሆኔ መጠን ለጨዋታ ወደ ውስጥ ጠልቄ እንደገባሁ ነበር ያሰቡት። ሰውነቴን ለማንቀሳቀስ የቻልኩትን ያህል ብጥርም አልሆነልኝም። ምክንያቱም አላህ አንድ የሆነ ነገር እንዲደርስብኝ ሽቶ ነበር። ኋላ ውሃው ወደ ላይ ሲተፋኝ የሰውነቴ ታችኛው ክፍል ሽባ ሆኗል። እየሞትኩ እንደሆነና የቀብር ሥነ ሥርዓቴ በቶሎ እንደሚፈጸም በጣም እርግጠኛ ነበርኩ። ከዚያ በነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት መሰረት ሰዎች ችግር ሲገጥማቸው መልካም ሥራዎቻቸውን በመውሳት ዱዓ ቢያደርጉ ተማጽኗቸው አላህ ዘንድ ተቀባይነት እንዳለው አስታወስኩ። በጎ ሥራዬን በመጥቀስ አላህን መለመን ያዝኩ። በአንድ ወቅት የገቢዬን የተወሰነ ክፍል ለአንዲት አዛውንት ሴት በመስጠት እረዳቸው ነበር። አዛውንቷ ሴት በምላሹ ምጽዋቱን በሰጠኋቸው ቁጥር እጆቻቸውን ከፍ በማድረግ ዱዓ ያደርጉልኝ ነበር። ኃያሉ አላህ ተከታዩን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አስታወሰኝ። የመጨረሻ ንግግሩ ላኢላሃ ኢለላህ የሆነለት ሰው ጀነት ይገባል። ስለዚህ ከሊማ ሸሃደተይንን ማነብነብ ጀመርኩ። እስከዚያ ድረስ ሆዴ በውሃ ተቀብሮ ነበር። ሕሊናዬንም ስቼ ነበር። በኋላ ወንድሜ ሲናገር እንደሰማሁት ከመዋኛው ገንዳ ጎትተው ያወጡኝ ከ15 ደቂቃ በኋላ ነበር። ይህ ማለት መሞት ነበረብኝ። ግና የሆነው ከዚህ የተለየ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ከተናገሩት ጋር ፍጹም ይመሳሰላል። መልካም ሥራ ክፉ አሟሟትን ይከላከላል። ወንድሜ እንደነገረኝ ሰዎች ከውሃው ካወጡኝ በኋላ ሆዴም በእጆቻቸው ሲጫኑት ከአፌ የወጣው ውሃ ብዙ ሊትር ነበር። ሕሊናዬን ስገዛ ሆስፒታል መግባቴን አወቅኩ። የመጀመሪያ ሕክምና ጉሮሬ ላይ የሚገኘውን ቀዳዳ መዝጋት ነበር። የመተንፈስ ችግር ነበረብኝ። ለ9 ወር ያክል መናገር አልችልም ነበር። ከውጭ የምስበው አየር ገና ሳምባዬ ላይ ሳይደርስ በጉሮሬ ቀዳዳ ይወጣ ነበር። ስለዚህ ኦክሲጅን የመሳብ ችግርም ነበረብኝ። 16 ጊዜ ቀዶ ጥገና ተደርጎልኛል። ጀርባዬ ሙሉ ለሙሉ ከ10 እስከ 12 ዓመት ድረስ ሲቀደድና ሲጠገን ቆይቷል። ላለፉት 14 ዓመታት አልጋ ላይ ተጣብቄያለሁ። ጊዜዬን አሳልፍ የነበረው በታላቅ ታጋሽነትና ጽናት ነበር። ዛሬ አካለ ስንኩል ሆኜ እያየኸኝ ነው። ለዚህ እኔው ራሴ እንጂ ማንም ተወቃሽ አይሆንም። ወጣት ሳለሁ ጊዜም በከንቱ ሳሳልፍ የአባቴን ምክር አልቀበልም ነበር። በዚያ ላይ ውሸታም ነበርኩ፣ መጥፎ ጓደኞችም ነበሩ። በዚህ የተነሳ ተጎዳሁ፣ ወጣትነቴንም አጣሁ። ስለ እናቴ አንድ ነገር እንድታውቁ እፈልጋለሁ። እናቶቻችንን በማገልገል ረገድ አዲሱ ትውልድ ወደ ኋላ እንደቀረ አስተውያለሁ። ለመሆኑ ለእናቶቻችን ምን ሰጠናቸው? ምንስ አደረግንላቸው? እነርሱ ወልደውናል፣ አሳድገውናል። በአንድ ወቅት 20 አባላት ያቀፈ አንድ የየቲሞች ቡድን ሊጎበኘኝ መጣ። ልጆቹ በዙሪያዬ ተቀመጡ። ታሪኬን በዝርዝር ነገርኳቸው። ጥያቄዎቻቸውንም ሁሉ አስተናገድኩ። ክፍሉን ለቀው ሲወጡ ከመካከላቸው አንዱ ገንጠል ብሎ ወደ ኋላ ቀረና አጠገቤ ቆመ። ከዚያም አምርሮ አለቀሰ። እምባው በዙሪያዬ የነበሩትን ጥቂት ሰዎች አባረራቸው። የኔ ውድ፣ ለምንድን ነው የምታለቅሰው ስል ጠየቅኩት። እርሱም አብደላህ፣ እንዳንተ መሆንን እመኛለሁ አለ። ወጣቱን የኔ ወንድም፣ አላህን አትፈራም? እንደኔ መሆንን የፈለግከው በምን ምክንያት ነው ብዬ ስጠይቀው በጣም በተረጋጋ መንፈስ እንዲህ አለ። አንተ ወላጆች ሲኖሩህ፣ እኛ ግን የሚንከባከቡን ወላጆች የሉንም። አንተ በመጥፎ ሁኔታ ውስጥ ብትገኝም እንኳን አብረውህ የሚኖሩ ወላጆች ስላሉህ እድለኛ ነህ። እኛ ግን ይህ ታላቅ ጸጋ የለንም። ወላጆች ተወዳዳሪ የሌላቸው ሀብት ናቸው።